ሰላም ጤና ስጥልን፣ እንደምናላችሁ የኒው ክሪኤሽን ዓለም አቀፍ ቤተ ክርስቲያን ቤተሰቦች እንዲሁም በመላው ዓለም ይህንን ዝግጅት የምትከታተሉ አድማጭ ተመልካቾቻችን፣ አሁን የምንገኘው የኒው ክሪኤሽን ዓለም አቀፍ ቤተ ክርስቲያን አዘጋጅቶ የሚያቀርበው የምስክርነት ጊዜ ሰዓታችን ላይ ነው። አንድ ወንድም በስቱዲዮ ጋብዘናል። እሱን ከመጋበዜ በፊት ልናነሳ ወዳሰብነው ርዕሰ ጉዳይ የተወሰነ ነገር እንበል። ለእናንተ ሀሳቡን ለመስጠት ታክል፣ እርግጥ በዚህ ሙያ ዘርፍ ያሉ ጉዳዩ በቀጥታ የሚመለከታቸው አካላት በጉዳዩ ላይ የተሻለ ነገር ሊሉ እንደሚችሉ እናውቃለን። ነገር ግን ለእናንተ እንዴት ያለ ሁኔታ አልፎ እንደመጣ ለማሳየት ስለሰማነው የህመም አይነት ከሕክምና ባለሙያዎች ያገኘነው መረጃ እንደሚከተለው እናቀርባለን። አሁን የምናነሳው የርዕሰ ጉዳይ የልብ ህመምን ይመለከታል እና የጤና ባለሙያዎች እንደገለጹልን አንድ ሰው አራት የልብ ቫልቭ አለው። እነዚህ አራት የልብ ቫልቮች ልክ በር እንደ መዘጋትና እንደ መከፈት አይነት እየተከፈቱና እየተዘጉ በሰውነታችን ውስጥ በትክክል ደም እንዲፈስ ወይም ደግሞ ፍሰት እንዲከናወን የሚያደርጉ ናቸው። ይሄ የጤና እክል አንድ ሰው ገጠመው ማለት ደም በትክክል በሰውነት ውስጥ ስለማይተላለፍ የደም መርጋት ሊያስከትልበት ይችላል። እንዲሁም ደግሞ በተለምዶ ስትሮክ የሚባል በሽታ ሊያጋጥመው ይችላል። በየደረጃው ከፍ እያለ እስከ ሞት የሚያደርስ ችግር ውስጥ ሊገባ እንደሚችል የጤና ባለሙያዎች ገልጸውልናል። ቀሪውን ደግሞ ከወንድማችን ጋር አብረን እንሰማለን። እንኳን በደህና መጣ።
እንኳን በደህና ቆየሽ።
እስቲ ራስህን አስተዋውቀንና በጌታ ቤት ምን ያህል ጊዜ እንደቆየህ አጫውተን።
በረከት ሽጉጤ ይባላለሁኝ። በጌታ ቤት ከ20 ዓመት በላይ ቆይቻለሁ፣ አገልግያለሁ።
በጣም እስኪ በነበርክበት ጊዜ በጌታ ቤት በበሽታ ላይ የነበረ መረዳት እንዴት ነበረ?
በበሽታ ላይ የነበረኝ መረዳት አንደኛ ሲያመኝ የነበረ ህመሞች አንደኛ ኩላሊቴን በጣም የምታመም ነበረ፣ ጨጓራ አለ፣ እንደ ማግሬን ራስ ምታት በጣም ያመኝ ነበረ እና ከዛ በተጨማሪ ደግሞ የልብ case ነበረብኝ። የልብ case እያመመኝም በነበረበት ሰዓት አንደኛ እግዚአብሔር የሚወደውን ነው የሚቀጣው፣ እግዚአብሔር ፍቃድ ነው። ሁለተኛ ነገር ደግሞ የእግዚአብሔር ደግሞ መጎሰሚያ ነው እና ከቤቱ እንዳትርቅ፣ ስለዚህ ቀብድ ምናምን ማስያዣ እንዳጠፋ የሚል አመለካከት ነበረ እና በራሴ መብት ኖሮኝ እንዲህ ምነቅልበት ማነሳበት አልነበረም እና እንደ ልጅነት ፕሮቶኮል አልነበረም መመላለስ የነበረው እና እንደ ባሪያ በቃ እና የእግዚአብሔር ፍቃድ እሱ ከሆነ፣ የእግዚአብሔር ፍቃድ ከሆነ በራሱ ጊዜ ነው የሚወስድ የሚል ነገር ነበረና ይህን ሁሉ ህመም ስታመም ከ25 እስከ 27 ዓመት በጣም ነበር የምሰቃየው። ግን የልብ case ኡ ግን ከ3 ዓመት ላይ በጣም ነበር real ነበር የምታመመው የነበረውና የእግዚአብሔር ፍቃድ እሱ ስለወደደኝ ነው የቀጣኝ። በሽታውንም ስቀበል ደስ ብሎኝ ነበረ የሚይዝ የነበረው እና እየጎሰመኝ ነው፣ በቃ ራሴ በቃ እየጎሰመኝ ነው፣ ስለሚወደኝ ነው። ልጁ ባልሆን ኖሮ አይቀጣኝም ነበረ። በውጭ ያሉት የማይታመሙ ሰዎች ዲቃላ አርጌ፣ የማይወደዱ ሰዎች፣ የማይፈለጉ ሰዎች አርጌ ነበረ እና መወስድ የነበረው። እግዚአብሔር ይወደኛል፣ እግዚአብሔር የሰጠኝ ልክ እንደ ጸጋ ስጦታዎች በቃ እንደዛ አድርጌ ነበር አቅፌ የተቀመጥኩት። በእኔ ብዙ ሰዎች ነፃ ይወጣሉ፣ ይጽናናሉ፣ ይፈወሳሉ፣ ይድናሉ። እኔ ግን በሽተኛ ነኝ በዛ ሰዓት እና ያ በሽታው እኔን ምን አድርጎ የነበረ ለረጅም ዓመት ብቻዬን በአንድ ቤት እንዳልተኛ፣ ብቻዬን በአንድ ቤት እንዳልቀመጥ፣ ለምን ሞት ነበረ፣ በቃ የሞት መንፈስ ነበረ እኔን በጣም የሚያስፈራኝ የነበረው። በጣም የሚገርምሽ ሰዎች በሌሉበት time ብቻዬን በማድርበት ሰዓት በሞት እንኳን ሰዎች ከፍተው እንዲገቡ ብዬ በር ከፍቼ ክፍቱ ነበር ማሳደር የነበረው። በር ከፍቼ ነበር ማሳደረው። ሁለተኛ ደግሞ ሰውም ኖሮ አብሮኝ የሚያድርም ሰዎች ኖሮ ሳልጸልይ የተኛው ቀን ህመሙ በጣም ይበስብኛል። Depression ኑም በጣም ነው የሚበሰው። በጣም ነበረ ሌሊቱን ሙሉ ስሰቃይ የነበረው እና የምጸልየው ጸሎት አንድ ጸሎት ነበር የምጸልየው። ምንድን ነው የምጸልየው? በዙሪያ የምታንዣብቡ፣ በዙሪያ ላይ የምትዞሩ እናንተ አጋንንቶች አሰርኳችሁ፣ ከዙሪያ ላይ ሂዱ፣ እኔ በክርስቶስ ደም ራሴን ሸፍኛለሁ፣ ራሴን ከልያለሁ ብዬ ነበር መተኛ የነበረው። ለምን? ፍርሃት ስለነበረ፣ ስጋት ስለነበረ። ግን እኔ ምን አይነት ሰው ነኝ? አገልጋይ ነኝ፣ አስተምራለሁ፣ አገለግላለሁ።
ለሌላው የምደርስ ሰው ነበርኩና በእንደዚህ አይነት ሁኔታ ነበረ ስመላለስ የነበረው። እና ያው የእግዚአብሔር ፍቃድና በጎ ሀሳብ ነው። በቃ ልጁ ስለሆንኩ ነው ይሄን ሁሉ የሰጠኝ በሚል በጸጋ ደስ ብሎ የነበረ ተቀብዬ አቅፌ ይዤ የነበረው።
Wow፣ ይገርማል፣ በጣም ይገርማል። ታዲያ ወደ New Creation ዓለም አቀፍ ቤተክርስቲያን እንዴት መጣ?
ወደ New Creation ዓለም አቀፍ ቤተክርስቲያን የመጣሁት ይህ የልብ case ኤ በጣም እንትኑ ጨመረ፣ ህመሙ ስሜቱ ጨመረ እና ሐኪም ምን አለኝ፣ አንድ ወር እድሜ ነው የሰጠኝ። ከአንድ ወር በኋላ fail ታደርጋል፣ ትሞታለህ ነው ያለኝ። ለምን? አንደኛ መጀመሪያ አንድ ቫልቭ እና አንድ ደግሞ የጠበበ እንትን አለ ነው ተብሎ መጀመሪያ ላይ የተነገረኝ የነበረው እና ሁለቱንም ኦፕሬሽን መሰራት አለብህ፣ ኦፕሬሽን ካልተሰራ ያንተ መዳን አትችልም ብለውኝ ባሉኝ ሰዓት የሚገርምሽ ነገር ሶስቱንም አመት ለሕክምና ያወጣሁት ከ3 ሚሊዮን ብር በላይ ነው። ለሕክምና የወጣው ከ3 ሚሊዮን ብር በላይ ነው ሕክምና ወጪ የወጣውና ልክ አንድ ወር ሰጡኝ፣ admit አደረጉኝና ኦፕሬሽን ለመደረግ ራሴን አዘጋጅቼ ባለሁበት ሰዓት አንድ ቃል ወደ ውስጤ መጣ። ያም ቃል ምንድን ነው? ሸክላ ሰሪ ሸክላውን እንደወደደ አድርጎ ይሰራል፣ እናንተም በእኔ እጅ ናችሁ የሚለው ቃል ሲመጣ wow አልኩኝ። ስለዚህ እኔ ሰው አይደለም ኦፕሬሽን የሚያደርገኝ፣ በሰው እጅ አይደለም እኔ የምሰራው፣ ሰሪው እግዚአብሔር ራሱ ያስተካክለኛል፣ ራሱ ያበጀኛል አልኩና አንድ ነገር አልኩኝ። እግዚአብሔር ሆይ፣ አንተ በኢትዮጵያ ምድር እውነት ጌታ ሆነ ካለ፣ በኢትዮጵያ ምድር አንተ ምትሰራ ከሆነ እዚሁ ፈውሰኝ፣ አሊያ ግን ጆሹዋ ጋር ሄዳለሁኝ አልኩኝ። በጣም የሚገርምሽ ጆሹዋ ናይጄሪያ ለመሄድ ራሴን አዘጋጀው። ለምንድን ነው እንደዛ ያልኩት? ብዙ ነቢያቶች ጸልየውልኛል። ያልገባሁበት church፣ ያልሄድኩበት church፣ ያላጸለይንበት ቦታ፣ ያልገባሁበት ቦታ የለም። ግን ሁሉም የሚናገሩት ስለ በሽታዬ አልነበረም፣ ስለ አገልግሎቴ ነው የሚናገሩት። አንተ አገልጋይ ነህ፣ እግዚአብሔርን የምታገለግል የእግዚአብሔር ሰው ነህ። በቃ እንደዚህ ነበር የሚነገረኝ የነበረውና ናይጄሪያ ኤምባሲ ሄድኩኝ። ናይጄሪያ ኤምባሲ ሲሄድ አይ no፣ ከዛ እንትን መምጣት አለበት አሉኝ፣ paper። ያ ካልመጣ መሄድ አትችልም።
የግብዣ ወረቀት።
ያ ተጻጻፍና ያ ወረቀት እንዲመጣ ላድርግ ተብዬ ፒያሳ ነበርኩኝ አጋጣሚና ቢሮ መጣሁ። ቢሮ ስመጣ አብሮኝ የሚሰራ የነበረው ልጅ ጌታን አያውቅም። እሱም ባለቤቱም በጌታ አይደሉም። አንዲት እህት ደግሞ በጌታ የነበረች አለች እና ቤኪ ያለኝ፣ አቤት፣ ዛሬ እናንተ church ልንሄድ ነው። ሁሉ church የኔ ክርስቲያን ስለሆንኩኝ ሁሉ church የኛ ይመስለዋል እና እናንተ church ስለተጋበዝኩኝ፣ የባለቤቱ እህት ናት የጋበዘችው።
አማኞች ማለት ነው።
እዚሁ New Creation church ነው እንትን የምትለው እና ተጋብዣለሁ ሲል በቃ እንሂድ እንሄዳለን እና ያችም ክርስቲያን እህት አለች፣ ባልና ሚስቶቹ ተያይዘን መጣን። New Creation 2005 ላይ መጣን። ከዛ መጣን ገባን። የሚገርም የጸሎት ጊዜ ነበረ፣ የሚገርም worship ነበረ እና Apostle ስለ Eagle ነበረ የሚያገለግል የነበረው በሰዓቱ። እያገለገለ እያለ ሰበር ብሎ ዮሐንስ 15 እኔ የወይን ግንድ ነኝ፣ አባቴም ገበሬ ነው አለና ስለ ቅርንጫፍ ማውራት ጀመረ።
እናንተ ቅረን።
ቅርንጫፉ ምግብ የሚያገኘው ከየትኛው ነው አለ። በጣም የሚገርም ሰብኬዋለሁ፣ ተሰብኬዋለሁ፣ አንብቤዋለሁ። ትልቅ በቃ light ሆኖ የተገለጠልኝ ያ ቀን ነው። ያ ቀን የኔ ቀን ነበረ። በኢትዮጵያ እግዚአብሔር አለ ማለት ነው።
አሜን።
እግዚአብሔር በሁሉ ቦታ ይሰራል ማለት ነው።
አሜን።
እግዚአብሔር ስፍራና ቦታ አይዘውም።
አሜን።
እግዚአብሔር እኔን ይፈልገኝ ነበረ እና ያ ጊዜ ያ ቃል ለእኔ ነበረ። በጣም የሚገርምሽ ነገር በሞት አፋፍ ላይ ያለው፣ በሞትና በእኔ መሀል አንድ እርምጃ ቀረ እንደተባለ ነበረ እና wow፣ በጣም ስንናገረው በጣም ይቀላል።
እውነት ነው።
በጣም ከባድ ጊዜ ነበረ። የኔን family ዎች ቤተሰቦች ሁሉ በጣም ነበር ተጨንቀው የነበሩት እና ያ word ልክ ቅርንጫፉ ግንዱ ላይ እንደተጣበቀ፣ ግንዱ ላይ የሌለ ነገር ቅርንጫፉ ላይ እንደማይመጣ ልክ ያ ነገር ሲገባኝ እኔ ያለሁት ለካስ ክርስቶስ ላይ ነኝ። ማንነቴ ዛን time ገባኝ። እኔ ያለሁት በክርስቶስ ላይ ነኝ። ክርስቶስ ከኔ ጋር ነው። ክርስቶስ ውስጥ የሌለ ነገር እኔ ጋር ሊመጣ አይችልም። እንደ እግዚአብሔር ፈቃድ ብዬ ያዝኳቸው በሽታዎች፣ ክፉ ነገሮች፣ ጨለማ የሆኑ ነገሮች ሰብስቤ አቅፌ ያዝኳቸውን የዛን ጊዜ ነው ከውስጤ የወጡት ማለት እችላለሁ። ለምን ወዲያውኑ ግንዱ ላይ ነው የተጣበቅኩት። በዛን time በቃ ነፃ እንደወጣው ገባኝ። በቃ በሰማሁት አንድ የህይወት ቃል እንደውም የተናገረው ምንድን ነው?
በሰማኸው አንድ የህይወት ቃል። አሜን።
እኛ ግንዱ ላይ ነው ያለነው አለ። እንደውም ሌላ ነገር እንዳይሆን ደግሞ አለ አባቴ ገበሬ ነው አለ። ገበሬ ደግሞ ዓላማ የሚያስፈልገውን አረም ነው የሚነቃቅለው። እኔማ ለካስ አረም እንዳይሆን፣ አረም እንዳይኖር፣ የተለያዩ የዓለም የፈጠራቸው ጠላት የፈጠራቸው ነገሮች እንዳይኖሩ አብ አለ ማለት ነው። እኔ በብዙ ጥበቃ ውስጥ በብዙ ነገር ውስጥ እንዳለው የዛን time ነበር የገባኝና አለቀስኩኝ። እና ከዛም በኋላ confess ሲያስደርግ "I am free" ምናምን እያለ ደግሞ ደጋግሞ ነው የነበረችን ቃል። በቃ እኔ በቃ "I am free" እያልኩ አብጄ ጮኬ ተወራጭቼ ወደ ቤት ሄድኩ። 3 አመት ከምናምን ተኝቶ የማያውቀው በረከት፣ እንቅልፍ የሌለው በረከት፣ አለ ሰው የሚያድረው በረከት፣ በጊዜ ከ church ወጣው፣ እራቴን በላው። ከዛን የወደኩበትን አላውቅም። ሳሎን መጅሊስ ላይ ነበር የተኛሁት። መኝታ ቤት እንደውም ገብቼ አልተኛውም። ጠዋት ስራ ሳልገባ 5 ሰዓት ደረስኩ። ከዛን ይሄ ጓደኛዬ church ይዞኝ የመጣው ጓደኛዬ እቤት መጣ። ቢሮ ሲያጣኝ ማለት ነው። ቤኪ ምን ሆኖ ነው የቀረው? በግድ በሩን ደብድቦ እሱ ነው በሩን ያስከፈተኝ። ሲከፍት ላበላብ ሆኛለሁ፣ ተነስቻለሁ፣ ሰላም ነኝ። በሰላም ነው አለኝ። ምን ሆነ ነው? እኔ እኮ ደንግጬ ነው የመጣሁት። ያው እንደምታመም እንደሚያመኝ ስለሚያውቅ ማለት ነው። ከዛ መጣ፣ በጣም በቃ ደነገጠ። ግን በሰላም ነው አለኝ። ሰላም ነው አለኝ። ምን ሆነ አለ። ተኝቼ። እንኳንም ተኛህ አለኝ። በመተኛቴ በጣም ደስ አለው፣ በጣም ተደሰተ። ስለዚህ አንተ ጋር አይደለም ቁርስ የምንበላው፣ ውጭ ነው ቁርስ የምጋብዝህ አለኝ። ውጭ ወጣው፣ ቁርስ በላው። መጀመሪያ የመጣው ማክሰኞ ቀን ነበረ። ከዛ ማክሰኞ፣ አርብ፣ ማክሰኞ፣ አርብ ማከታተል ጀመርኩ። ይህን ሁሉ ስልሽ ግን መፈወሴን አውቄ አይደለም፣ መዳኔን አውቄ አይደለም። ግን መንፈስ ቅዱስ ከአይምሮዬ ምን ወሰደ? የሐኪም ቀጠሮን ከአይምሮዬ ወሰደ በይ፣ ከናይጄሪያውን ጉዞ ለመሄድ ያሰብኩትን ከአይምሮዬ ሁሉ ተወሰደ። እኔ በቃ ማክሰኞና አርብ በቃ ስራዬ አድርጌ በቃ church ላይ መከታተል ጀመርኩኝ። ከዛ በኋላ ነፃ ወጣው። ከዛን ከ3 ወር በኋላ ነው ተመዝግቤ ጠፋው። ስጠፋባቸው ተደወለልኝ ስልክ ከ church ማለት ነው። ተደወለልኝ። ከዛን ተደውሎ ከአንድ ሰዓት በላይ አወራን፣ ተነጋገርንና አንድ ካፌ ቁጭ ብለን እዚህ ከመጣ በኋላ ምን ተደረገልህ፣ ምን ሆነልህ ብሎ ሲለኝ ነው ራሴን መፈተሽ የጀመርኩት። ማድረግ የማልችላቸውን ነገሮች የዛን time ነው ማድረግ የጀመርኩት። ምንድነው መጀመሪያ ይሄ part ይሄ እጅ አይሰራም፣ ሽባ ነበረ። በጣም እንደ ቁስል ነበር የሚሰማኝ። ያው መተኛት አልችልም ብዬሻለሁ። ለ3 ዓመት አልተኛም ነበረ፣ እንቅልፍ አልተኛም እና ማድረግ የማልችላቸውን ነገሮች ማድረግ ጀመርኩ። መሮጥ ጀመርኩ፣ መቆም ጀመርኩ። ከዛም በኋላ በቃ መሆነውን አጣው። በቃ አለቀስኩ፣ አልኩ፣ ጮህኩ፣ አበድኩኝ። ከዛም በኋላ ስሙን ብጠቅስ ችግር የለውም ለአሜንዬ ብነግረው አሜን በጣም ደነገጠ፣ በጣም ደስ አለው። እግዚአብሔርን አመሰገነ፣ እግዚአብሔርን ባረከ። ወዲያው ለ apostle ስልክ ደወለ። ወደ apostle መጣሁኝ። ከዛን apostle ከዛም በኋላ አወራሁት። በጣም የሚገርም miracle በቃ በህይወቴ በእኔ በቃ እግዚአብሔር ትልልቅ ነገሮችን አደረገ እና ቤተሰቦቼ ይጠብቁኝ ነበረ። በሽታው መቼ ነው የሚጀምረው ብለው፣ ጓደኞቼ በሽታው መቼ ነው የሚጀምረው እያሉ ይጠይቁኝ ነበረ። ከዛም በኋላ መጣውኝ፣ ሶዞ foundation class ገባው። እግዚአብሔር ይመስገን። እግዚአብሔር ከዛን ደግሞ እንደገና ሶዞ foundation class መግባት ብቻ አይደለም፣ ዩዝ ላይ ያገለግላለሁ leader ሆኜ፣ የጸሎት ህብረቶች ላይ፣ እንደገና ደግሞ evangelism ላይ እና እንደገና የተለያዩ አገልግሎቶች ላይ ይኸው እስከ ዛሬ ድረስ እያገለገልኩ እግዚአብሔር ይመስገን አለሁኝ።
እንደነገርከኝ በቃሉ ባገኘኸው ብርሃን አማካኝነት በፊት አታደርግ የነበረው ማድረግ ጀመርክ፣ መተኛት ጀመርክ፣ እንደ ልብህ መብላት ጀመርክ፣ መንቀሳቀስ ጀመርክ ማለት ነው። ከዛ በሰውነትህ አወቅከው ፈውስህን። መቼ እንደተፈወስኩ ራሱ ሳታውቅ ፈውስ በሰውነትህ ተከናውኖ ነበር። Wow፣ በጣም ይገርማል። ከዛ ምልልስ እንዴት ሆነ? ከዛ ቀጥሎ እንዴት ነው የህይወት ጎዳና?
ከዛ ነው ምልልሴ ያው እንዳልኩሽ በ foundation class ተያዝኩኝ 2006። አሁን 7 ዓመት ጨርሰን ስምንተኛ ዓመት ላይ እየገባን ነው። በ foundation class ሐሙስ ሐሙስ ይኸው ሰባቱን ዓመት እየተማርኩ ነው ያለሁት። ሁለተኛ ደግሞ በዩዝ ላይ ያገለግላለሁ። ዩዝም አገልግሎት ከጀመርኩ ወደ 7 ዓመት ምናምን ሆኖኛል። ዩዝ ላይ እያገለገልኩ ነው ያለሁት። Evangelism ላይ ያገለግላለሁ። የጸሎት ህብረት ላይ ያገለግላለሁኝ።
እና የሚገርም shine አድርጌ ጨምሮብኝ በጣም የሚገርምሽ ነገር መልኬ ሁሉ ነው የተቀየረው። ለምን መልኬ ሁሉ ፎቶ ላይ ሳየው ስመለከት አሁን ያለኝና አሁን ያለው በረከት የልጅነት ፎቶ ነው የሚመስለው። የህፃንነት ፎቶ ከ20 ዓመት ከ20 ዓመት በፊት የነበረው በረከት ነው የሚመስለው እና መልኬም ውበቴም ነገሬ እንዳለ ነው በቃ shine ያደረገው እና በብዙ ሞገስ በብዙ ክብር ነው እያገለገልኩ እስካሁን ያለሁት።
Wow፣ በጣም ደስ ይላል። እግዚአብሔር ይመስገን።
አሜን።
አሁን በቅርብ ጊዜስ ምን ሆነ በህይወትህ?
በቅርብ ቀን ምን ሆነ? ከ2 ዓመት በፊት የሆነው ምንድን ነው? አገልጋይ እንደመሆኔ መጠን ዝም ብዬ መቀመጥ ስራዬን ደግሞ አቁሜ ነው class እየተማርኩ እያገለገልኩ የነበረው እና አገልጋይ ከሆንኩ አንደኛ church ን መጠበቅ የለብኝም፣ የሰውን እጅ መጠበቅ የለብኝም፣ መስራት አለብኝ የሚል ነገር ውስጤ እንትን አልኩና አሰብኩና ከዛም በኋላ ፓስፖርቴን አሳደስኩ። ከዛን አሳድሼ የቱርክ ቪዛ መጣ። ከዛን ቱርክ፣ ኢንግላንድ፣ ቻይና ምናምን ልመላለስ በቃ ሁሉ ነገሮች በሮች ሁሉ ተከፋፈቱ። እዛም ለመንቀሳቀስ ጊዜ እንትን ለመንቀሳቀስ እያሰብኩ ባለሁበት time ገንዘብ ያው family እንደማይከለክለኝ 100% እርግጠኛ ስለነበርኩ ጠየቅኩ፣ ገንዘብ ማለት ነው። ስጠይቅ ጠየቅኩ፣ ዝም ተባልኩኝ፣ ተጠየቅኩ፣ ዝም ተባልኩኝ፣ ሰው ጠየቅኩ፣ ሰው ላኩ፣ ምን አልኩ፣ ምንም የሚሆን ነገር አልነበረም በሰዓቱ ማለት ነው። ከዛ ነገሩ ከቤተሰብ ጋር በጣም እየከረረ መጣ፣ እየከረረ ግጭቱም እየጨመረ ነገር መጣ። ሰዎችን አማክራቸዋለሁ፣ የተለያዩ ቅዱሳኖችንም አንዳንዶችንም ሳማክር no ይህንንማ ዝም ማለት የለብህም፣ ተናጥቀ መውሰድ ነው ያለብህ ምናምን ነገሮች ማለት ጀመሩ። እና በቃ ማማክራቸው ሰዎች የሚጸልዩልኝ ጸሎት በቃ በግድ መወሰድ እንዳለበት፣ በግድ መውሰድ እንዳለብኝ እና ላንተ እንደዚህ አይነት ምላሽ መመለስ የለበትም እና መስጠት አለባቸው፣ መደረግ አለበት ወደሚለው ነገር እነሱም እየገፋፉኝ ሲመጡ እኔም እየገፋው ነገሩ ላይ እየሄድኩ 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 ከዛም በኋላ አንደኛ የእግዚአብሔር ቃል ከሚለው አንደኛ የሌዊ ለአገልጋይ እድል ፋንታው እግዚአብሔር ነው፣ ርስቱ እግዚአብሔር ነው። ነገራችን በእግዚአብሔር እንደሚሰራ፣ በእግዚአብሔር እንደሚሆን፣ የኛ ደሞዛችን ራሱ እግዚአብሔር እንደሆነ ሊገባን ይገባል እንጂ የሚታየው ገንዘብ የሚቆጠረውን income አይደለም። እና መጋጨት ከማይገባኝ ከአባቴ ጋር ነው የተጋጨሁት። ተጋጨው። ከዛ በኋላ ምን ሆነ? 7 ዓመት ለ7ና ለ8 ዓመት የተወኝ በሽታ እንደገና ድጋሚ አሻሽሎ እንደገና መጣ። የልብ case ማለት ነው። አሁን ደግሞ ሲመጣ ይሄ የልብ case ደግሞ ሲመጣ በፊት አንደኛው ቫልቭ ነበረ ማይከፈትና ማይዘጋ የተባለው፣ አንደኛው ትንሽ ጥበቱ ነው፣ ጥበቱም ይስተካከላል ነበር የተባለው። የአሁኑ ደግሞ ሁለቱም ቫልቭ መቀየር አለበት ተባለ። ከዛም ሁለቱ ቫልቭ መቀየር አለበት ተባልኩኝ። ለ10 ወር እንደገና በእጥፍ፣ ከመጀመሪያው በእጥፍ በጣም ታመምኩ። በቃ መነሳት የማይችለው በረከት ሆነ፣ መናገር የማይችለው በረከት ሆነ፣ መተንፈስ የማይችለው በረከት ሆነ። ከዛኛው የሚለየው ምንድን ነው? ማታ ስተኛ ያው ሌሊት እንቅልፍ አይወስደኝም፣ ቁጭ ብዬ ነው ማድረው። ደግሞ ኦንላይን ላይ የነበረ የምናገለግል የነበረው ኦንላይን ላይ ገብቼ አገለግላለሁ፣ እጸልያለሁ። እንደዛም ሆኖ አገልግሎት አላቆምኩም። በጣም የሚገርምሽ ነገር youth leader ኦች ጋር አብሬ እሰበሰብ ነበረ፣ አገልግሎት አገለግል ነበረ፣ ወጣ ወጣ እል ነበረ። አንዳንድ ሰዎች ጋርም እየሄድኩኝ እጸልይ ነበረ እና በጣም ቀን ቀን አገለግላለሁ። ማገለግለው ግን በራይድ ሄዳለሁ፣ በራይድ እመለሳለሁ። ሁለተኛ ፎቅ ላይ ነው የምኖረው። ሁለቱም ፎቅ መውጣት ለእኔ በጣም ስቃይ ነበረ። ማታ ላይ በጣም አልተኛም። በጣም ነበረ የምታመመው። በፊት ምግብ ሁሉ እበላ ነበረ የመጀመሪያው time ማለት። የአሁኑ ጊዜ የአንድ እንጀራ ግማሽ እንድበላ የተደረግኩ የነበረው በሐኪምም ትእዛዝ ማለት ነው፣ ጠግቤ እንዳልበላ። ሁለተኛ ደግሞ ውሃ ራሱ በጣም ብዙ ውሃ እንዳልጠጣ፣ እንደገና ደግሞ የደም ማቅጠኛ ኪኒኖች መድኃኒቶችን ሁሉ እወስድ ነበረ። የመጣው በሽታ ደግሞ እኔ ላይ የተከሰተው በሽታ ደግሞ አንደኛ እግር የሚያሳብጥ ነው፣ በስትሮክ የሚመታ ነው፣ ቅድም እንዳልሽው መግቢያ ላይ እንደተናገርሽው ማለት ነው። አዙሮ የሚጥል ነው፣ አዙሮ የሚደፋ ነው።
እና መነሳት አልጋ ላይ የሚያስቀር ነው፣ አልጋ ላይ የሚያስተኛ ነው። ግን በዛ ሁሉ የተለያዩ ሐኪም ቤቶች ወደ 7 8 ሐኪም ቤቶች ሄጃለሁ። ተመሳሳይ ነገር ነው ሲናገሩ የነበረው። እና አንዷ እህቴ እንደውም በአንድ በሁለት በሶስት ሆስፒታል እንትን አትገባም አለች። ለ surgery መግባት የለብህም፣ መታከም የለብህም ብላ ሶስት አራት አምስት ሆስፒታሎች ነበረ ስታዞረኝ የነበረው እና ተመሳሳይ ነገር ነበረ ሲናገሩ የነበረው። ከዛ መጨረሻ ለአንድ ሳምንት እድሜ ሐኪሙ ሰጠኝ። Surgery መሰራት አለብህ ብሎ ሲለኝ ከዛም በኋላ ሐኪሙ አልለቅህም፣ family የለም ቤተሰብ የለህም አለኝ። አለኝ ቤተሰብ፣ የቤተሰብን ስልክ ስጠን አሉ። ብቻዬን ነበረ በዛን time የሚሄድና መታከም የነበረው መመላለስ የነበረው እና በሰዓቱ በጣም አስቸጋሪ ነበረ። እና ሐኪሙ የመጨረሻ ነገር ሲናገረኝ በቃ በጣም በቃ ተስፋ ወደ መቁረጡ ደረጃ ደረስኩ። አጠገቤ ጌታና ጌታ ብቻ ነበር የነበረውና በሰዓቱ በጣም አስቸጋሪ ጊዜ ነበር እና
እግዚአብሔር ይመስገን።
ክብር ለእግዚአብሔር ይሁን። እና ወዲያውኑ ምን ነበር ያደረግኩት? አንደኛ ከአባቴ በጣም ተጣልቻለሁ። በጣም የምወዳቸው family ዎች ነው ያሉኝ። በጣም የምወዳቸው ቤተሰብ ነው ያሉኝ። ከእህቶቼ ሁሉ በጣም በቃ ተጣልቼ ነበረ። ማንም እኔ ጋር እንዲመጣ እንዳይመጡ ነበር ያደረግኩት። ለምን በእኔ side መቆም አለባችሁ በሚል። ግን ወዲያውኑ እየሄድኩ ያለሁበት መንገድ በጣም አደገኛ መንገድ ስለነበረ በቃ መንፈስ ቅዱስ አንድ ነገር ነበር የጠቆመኝ። አንደኛ ከ family ጋር በጣም ሰላም መፍጠር ያለብኝ እኔ ነኝ። ቃሉን በደንብ የማውቀው እኔ ነኝ። ውስጥ ያለው የተማርኩት የተቀበልኩት Apostle ጌታ ይባርከው በጣም ትልቅ ነገር ነው ውስጤ ያስቀመጠውና ስለ አባትነት እውነተኛ አባት Apostle እውነተኛ አባት ነው። እውነተኛ ሰው ነው። እውነተኛ አስተማሪ ነው። እና ልክ በቃ ምንም ቢሰማኝም ህመሙም ስሜቱም ቢኖር ማንም family ቤተሰብ የተባለ እኔ ጋር እንዲጠጋ አልፈለግኩም። ማናችሁም እንዳትቀርቡ ነበር ያልኩት በሰዓቱ። ማንም ሰው እንዳይመጣ ነበር ያልኩት። ለምን ከኔ ጎን መሆን አለባችሁ እህቶቼ። እህቶቼ ደግሞ በጣም ነው የሚጸልዩት፣ በጣም ነው የሚያስቡት፣ በጣም ነው ለእኔ በጣም የሚጨነቁት። ከውጭ ካሉትም ጋር ከዚህ ካሉትም ጋር በጣም ኃይለኛ fight ውስጥ ነበር የገባሁት። ግን እግዚአብሔር ረዳኝና ወደ ቤተሰብ ጋር ሄድኩኝ። ከዛ የመጀመሪያ ያደረግኩት አባቴን ይቅርታ መጠየቅ ነው። በቃ መብት ቢኖረኝም በቃ መብት እንደሌለኝ ሆኜ መቅረብ እንዳለብኝ፣ ከብር ከገንዘብ አባቴ እንደሚበልጥ እህቶቼ እንደሚበልጡ በቃ ራሴን submit አድርጌ ሄድኩኝ። ከሄድኩኝ በኋላ በቃ አባቴን ይቅርታ ለመጠየቅ በቃ ለቁርጥ የሚሆን አንድ ሽንጥ ስጋ ሙሉ ገዛው። ማር ቀረበ፣ ቅቤ ቀረበ፣ የሚያስፈልገው በቃ ቤቱ ላይ ትልቅ ድግስ ምናምን ተደረገና አባቴ መጣ። አባቴ መጣና ምንድን ነው ዛሬ ደግሞ ሰላም አይደለም ወይ ምናምን ነገር ብሎ አንድ እህቴ አዲስ የስራ በር ስራ የከፈተቻለች እና ስራዋን እሷ ልታስመርቅ ምናምን ነገር መስሎታል። No፣ እሷ አይደለችም እኔ ነኝ አልኩት። ደነገጠ፣ በጣም ደነገጠና ከዛ ምንድን ነው አለኝ። በቃ በድያለሁ፣ ማድረግ የማይገባኝን ነገር አድርጌያለሁ። ከብሩም ከገንዘቡም አንተ ትበልጥብኛለህ። ለምን እናቴ በህይወት የለችም፣ ወደ ጌታ ሄዳለች። ያለህን አንተ ነህ። አንተ ስላለህ ነው እዚህ ቤት የተሰበሰብነው። አንተ ስላለህ ነው እዚህ መመጣውና መግባትና መውጣት የቻልነው። አንተ በህይወት ኖረህ እድሜ ተጨምሮልህ የእኛን ወግ ማዕረግ ማየት አለብህ፣ የልጆችን ወግ ማዕረግ ማየት አለብህ እና በድያለሁ፣ አጥፍቻለሁ፣ ብርን አልፈልግም፣ አንተ ትበልጥብኛለህ ብዬ ስወድቅ ነው አለ father፣ እኔ ነኝ አለ። ከዛን ተላቀስን። በጣም በቃ የሚገርም ምርቃት መረቀ። በቃ የሚናገረው ሁሉ ጠፋው። በቃ እዛ ጋር ሰላም ፈጠረ።
Peace ፈጠርን። እህቶቼም አለቀሱ፣ የእህቶቼም ባሎችም ነበሩና በጣም ተላቀስን። ምን አልን፣ እግዚአብሔር ይመስገን ያንን አደረግኩኝና ተመልሼ ወደ አዲስ አበባ መጣሁ። ከመጣሁኝ በኋላ እንደገና ሕክምናውን ቀጠልኩ።
እዚህ ጋር ሕክምናው ላይ ቫልቡ በሁለት መንገድ ይቀየራል ብለው ነበር።
እሱን እነግርሻለሁና ከዛን ሁለተኛ ዙር መጣው። ስመጣ ከዛ መጨረሻ በቃ መናገር ወደማልችልበት፣ መተንፈስ ወደማልችልበት፣ መብላት መጠጣት ወደማልችልበት ደረጃ ደረስኩ። Step ስደርስ ለእህቴ ባል ደወልኩና በቃ የመጨረሻ time ላይ ደርሻለሁ፣ መጨረሻ ጊዜ ነው፣ ወደ በቃ ቢሞትም ወደ አምላኬ ነው የምሄደው ብዬ በጣም ደነገጠ። እህቴም ደነገጠች። ከዛን ሐኪሙ በቃ የሚቀጥለው ሳምንት መግባት አለብህ፣ 240 ሺህ ብር፣ 45 ሺህ ብር፣ 245 ሺህ ብር ቶሎ በባንክ አስገቡና ከዛም በኋላ በቃ አንተ admit ማድረግ አለብህ አለኝ። ሐሙስ እህቴ እንደ ሮብ መጣች። እንደ ሮብ መታ በቃ ሆስፒታል መግባት እንዳለብኝ ተነጋገርን። ምን አለን እና no እኔ ሆስፒታል አልገባም እንዳታስገቢ አልኳት። ብሩን እንዳታስገቢ Apostle ይጸልይልኛል፣ የእግዚአብሔር ሰው አባቴ አለ፣ ብደረግም ባልደረግም እሱ ይጸልዩልኝ ነው ሆስፒታል ምገባው። እስከዛ ቀን ድረስ Apostle ምንም የሚያውቀው ነገር የለም፣ ምንም የነገርኩትም ነገር የለም። ከዛም በራይድ መጣው። በቃ ያችን ደረጃ እንዴት እንደወጣሁ እኔና ጌታ ነን የምናውቀውና ገባን። ቢሮ ገባሁኝ። ከዛም Apostle ን አገኘሁት። ከአንድ ሰዓት በላይ ለአገልግሎት ነው ያወራሁት። ስለ አገልግሎት አወራሁትና ዩዙን በቃ ተረከበኝ ነው ያልኩት። ከዛ በፊት ግን ሮብ ሐሙስ ቀን እዚህ ሶዞ በጣም ነበር የሚጸለየው። እንትና ጽ ነበረች የምታስተምር የነበረውና አዲስ ልብ ይገጠምለት class አልነበረም። ሶሶ በጣም እወዳቸዋለሁ በእውነት በዚህ አጋጣሚ በጣም የሚገርም ጸሎት ነው የተጸለየው። ሮብ ቀን ደግሞ ማታ ላይ የ youth meeting ነበረን። Meeting የዛን ቀን ለእኔ ብለው ነው የተሰበሰቡት። ሮብ ቀን ዩዞች እና ሜን እነ ናኦል እነ እስክንድር እነ ካሌብ ያፌት ሁሉም አለቀሱ። በጣም ጣልቃ ገብ እግዚአብሔር እንዲገባ ጸለዩልኝ። በጣም የሚገርም ጸሎት። እኔ እነሱን ለማበረታታት አይዟችሁ፣ እኔ በቃ ሆስፒታልም ብሆን እግዚአብሔር ከእናንተ ጋር አለ፣ በቃ ዩዙን በደንብ አገልግሉ ብዬ ለእነሱም በቃ አደራ ማስረከብ ያህል Apostle ም ጋር መጥቼ እንደዚህ ነው ያልኩት። Apostle ም በቃ ምንድን ነው የምታወራው አለ። እንደዚህ እንደዚህ ነው ዛሬ ነው admit አድርጌ የተባልኩት። ከማድረጊያ በፊት ግን አንተ እንድትጸልይልኝ ነው የመጣሁት። የዩዙንም አገልግሎት አንተ እንድትረከበኝ ነው የመጣሁት አልኩት። No አለ፣ አትደረግም አለ። ምላጭ አንተ ላይ አያልፍም አለ። መቀስ አንተ ላይ አያልፍም አለ። በጣም የሚገርም ጸሎት ጸለየ። እየተናጠቀ በቃ ሐኪሙ ይዞኝ እኔም በቃ እዚህ ጋር ይዞኝ በቃ ኦፕሬሽን ሊያደርገኝ እንዳለ ከነሱ እንዲህ እየነጠቀ የመንጠቅ ያህል እኔ ልብስም አይነካኝም ሰውነቴን ራሴን መንካት አልችልም። በጣም ውስጥ ቁስለት ነው የሚሰማኝ፣ ጀርባዬ፣ እዚህም ደረቴ አካባቢ እጄም በጣም እንደ ቁስል፣ ግን እሱ ጨምቆ ያዘኝ። በዛ ሰዓት ነው ኃይል አለፈ፣ የእግዚአብሔር ፈውስ አለፈ፣ የእግዚአብሔር ጣልቃ ገብነት ገባ። ያወጣው word አትደረግም፣ አንተ ብዙዎችን ትፈውሳለህ፣ ብዙዎችን ነጻ ታወጣለህ፣ አሜን እያልኩ ነበረ። የሱ በቃ የአባትነት እንትን የሚጸልየው ጸሎት ውስጤን ከመነካቱ በላይ ስለተነካው በጣም አለቅስ ነበረ፣ በጣም እጮህ ነበረ። ከዛ በኋላ እግዚአብሔር በቃ ስራውን ሰራ። ከዛን ወጣው። በጣም የሚገርምሽና የሚደንቅሽ ነገር የማይራመደው በረከት ከዛ ወጥቼ እስከ ሜክሲኮ ድረስ በእግሬ ነው የሄድኩት። እግዚአብሔር ታላቅ ነው።
አሜን።
ግን ያን ሁሉ መንገድ ስሄድ በልሳን እየጸለይኩ እያለቀስኩ በቃ እየጮህኩ ነበር የሄድኩት። ከዛን ታክሲ ትራንስፖርት ያዝኩና ወደ ቤት ሄድኩ። ሲሄድ ያክስቴ ልጅ ነበር አብሮኝ የነበረውና በፊት ስተኛ በጣም ነው የማንኮራፋው። ሳንኮራፋ ጎረቤት ሁሉ እረብሻለሁ። አንዳንድ ጊዜ ይታወቀኝና ስለሚያፍነኝ ማለት ነው ይታወቀኝና ብንን ብዬ እነሳለሁ። ብንን ብዬ እነሳና ከዛን ቁጭ እላለሁ። የዛን ቀን ግን ለጥ ብዬ ተኝቼ ጠዋት አርፍጄ ነው የተነሳሁት። ቤኪ አለኝ።
ተፈወስክ አለኝ። እንዴት አወቅክ መፈወሴን አልኩ። አንደኛ ተኝተህ የማታውቀውን እንቅልፍ ተኛ አለኝ። ሁለተኛ ማንኮራፋቱ ጠፋ አለኝ። ኢየሱስ ጌታ ነው።
አሜን።
እግዚአብሔር መልካም ነው።
አሜን።
በቃ ያ ቀን ፈውሴን አየው፣ ፈውሴን አጣጣም። ከዛ እህቴም እግዚአብሔርን አመሰገነ፣ family ቤተሰብ እግዚአብሔርን አመሰገነ። እንደውም አንዱ ምን አለኝ የእህቴ ባል፣ ቤኪ እንደውም ቸኩለህ testimony እንዳትሰጥ፣ ምስክርነት እንዳትሰጥ፣ ነገ የሚደገም መሰለው፣ ነገ ተመልሶ የሚመጣ መሰለው። ባይ ባይ የለም። እስካሁንም ድረስ ነፃ ነኝ፣ እግዚአብሔር ይመስገን።
አሜን።
መፈወስ ብቻ አይደለም፣ የተለየ ጸጋ ተቀበልኩ፣ ኃይል ተቀበልኩ፣ የአገልግሎት ኃይል ተቀበልኩ እና እግዚአብሔር እንደ ሌላ ሰው አድርጎ ነው የቀየረኝ፣ እንደ ሌላ ሰው አድርጎ ነው ያስነሳኝ። አሁን ዛሬ ብዙዎች በእኔ ነፃ ይወጣሉ፣ ብዙዎች በእኔ ይጽናናሉ፣ ብዙዎች በእኔ ይፈወሳሉ። እግዚአብሔር የተመሰገነ ይሁን። እግዚአብሔር ታላቅ ነው። እግዚአብሔር ድንቅ ነው እና እግዚአብሔር ይኸው እንደገና ዛሬም አቆመኝ፣ ዛሬም ለዚህ ለ testimony አበቃኝ። ኢየሱስ ጌታ ነው።
እግዚአብሔር ክብሩን ይውሰድ።
አሜን።
እዚህ ጋር ወደ ኋላ መለስ አድርጌ ምናልባት ስለ ሕክምናውም ለሰው መረጃ መስጠት ስላለብን ነው። ምንድን ነው፣ ኢትዮጵያ ውስጥ የልብ ሕክምና ብዙ የለም። ያለውም በህጻናት ዙሪያ ነው የሚባል ነገር አለ። አሁን ከቅርብ ጊዜ ወዲህ አንድ ሆስፒታል እየሰራ እንዳለ እንሰማለን። አለበለዚያ ደግሞ የገንዘቡ አቅም ያላቸው ሰዎች ናቸው ውጭ ወጥተው መታከም የሚችሉት። እዚህም ሀገር ቢሆን የግል ሆስፒታሎች ናቸው ይሄንን አገልግሎት፣ ይሄን service የሚሰጡት ማለት ነው። በዚህ ምክንያት ገንዘብ ከሌለ ሕክምና አይኖርም ማለት ነው። እንዲሁም ደግሞ ቀደም ብሎ ስታጫውተኝ እንደነበረው የልብ ቫልቡ በሁለት መንገድ ይቀየራል ብለው ነበረ እና እስቲ ስለሱ ንገረን። ምክንያቱም እግዚአብሔር አሁን ለአንተ አዲስ ልብ፣ አዲስ የቫልቭ ግጣም፣ ለነበረህ የጤና እክል የሚሆን መፍትሄ ሰጠህ። ሕክምናው ምን ነበር ያለ? እንዴት ሆነ ይሰራልሃል ነበር ያለ?
በዛን ሰዓት አንደኛ ቤተሰብ እንድደረግም ግፊት ሲያደርጉልኝ የነበረው የፕላስቲኩ 15 ዓመት፣ የእንትኑ ደግሞ የብረቱ ደግሞ ከ40 ዓመት በላይ ያገለግላል ስለተባለ ብረቱ ላይ ነው ቤተሰቦቼ እንትን ያደረጉ የነበረው።
ብረት ነበረ በልብ ውስጥ ሊገባ የነበረው።
ብረት ልቤ አዎ፣ ልቤ ብረት የተሰራ ነበር የሚገጠምልኝ የነበረው።
የሚገርም ነው።
እንድደረግም push ሲያደረጉኝ የነበረው ከዛ የተነሳ ነው። ሌላው ነገር ደግሞ በዚህ ሀገር ላይ መስራት በጣም ከባድ ነው። በአሁን ሰዓት አንደኛ ጥቁር አንበሳ ወረፋ መያዝ አለብሽ ለመደረግ። እሱም ከውጭ ነው የሚመጡት። በአመት አንዴ ነው የሚመጡት። በአንድ አመት አይደርስሽም። 5 አመት፣ 6 አመት፣ 7 አመት ጠብቀሽ ነው። በዛ መሀል ብዙ ሰው ነው የሚሞተው። እንደኔ ለረጅም አመት የሚያገለግሉ የእግዚአብሔር ፍቃድ ነው፣ የእግዚአብሔር ሀሳብ ነው። እግዚአብሔር ማንንም በበሽታ አይቀጣም፣ ማንንም በበሽታ አያስተምርም። እግዚአብሔር መልካምና መልካም አምላክ ነው። እንደገና ደግሞ በመገረፉ ቁስል ተፈውሳቸዋል ነው የሚለው እና ይህ መገረፉ ቁስል ትፈወሳላችሁ እኮ አይደለም፣ ተፈውሳቸዋል እኮ ነው የሚለው። ተፈውሳቸዋል የሚለውን ቃል ነው መውሰድ ያለብን። ያ ቃል ነው በእኛ ላይ apply ሆኖ የሚሰራው። ሁለተኛ ደግሞ ቅድም የተናገርኩት ቃል ዮሐንስ 15 ላይ እኔ የወይን ግንድ ነኝ አለ። አባትና ልጅ እኮ አይለያይም። አባትና ልጅ ሊለያይ አይችልም። የኔ አባት ዲኤንኤ እና ደምና የኔ ደም አንድ ነው። ዲኤንኤያችን በምንም ሊለያይ አይችልም። እኔ ወደ ክርስቶስ ከመጣው ክርስቶስ ለእኔ ካለው የክርስቶስ አይነት ህይወት ነው እንድኖርለት እግዚአብሔር የሚፈልገው። ለምን? ክርስቶስ ህይወቱን የሚገልጠው በእኔና ባንቺ ነው። ስለዚህ ክርስቶስ በእኔ ውስጥ ካለ ደባል ነገር አይቀመጥም ማለት ነው። ደባል ነገር አይኖርም ማለት ነው። ስለዚህ እኔ ጋር የሚሰራው የእግዚአብሔር በመገረፉ ቁስል ተፈውሳችኋል፣ ነፃ ወጥታችኋል የሚለው ቃል ነው እኔ ጋር ሊሰራ የሚገባው የሚችለው እንጂ እግዚአብሔር በመልካምና መልካም አምላክ በመልካምነቱ እንጂ በጤንነት በበረከት ነው እግዚአብሔር እኔን ሊባርከኝ የጠራው እንጂ እኔ እግዚአብሔር ሊያስተምረኝ በበሽታ አይቀጣኝም። እኔ በበሽታ ያገኘኝ የሄድኩበት wrong አካሄድ ነው። የሄድኩባቸው መንገዶች በሽታን ያመጣሉ። የሄድኩባቸው ልመታ እችላለሁ፣ ልወድቅ እችላለሁ፣ በብዙ ነገር ውስጥ ልገኝ እችላለሁ። ግን በእግዚአብሔር መንገድ ላይ ከመጣው በሱ ላይ ተጣብቄ ከቀረሁኝ ኢየሱስ ጋር የሌለው ነገር እኔ ጋር እንዴት መምጣት ይችላል? ስለዚህ ሰዎችን እኔ የምጋብዘው ወደዚህ ወደ እግዚአብሔር ቃል ነው፣ ወደ እውነት ቃል ነው የምጋብዛቸው። እኔ ነፃ የወጣሁት ቃሉ ነው። መጀመሪያ እኮ ቃሉ እኮ ነው። መጀመሪያ ላይ የተናገርኩት testimony የተናገርኩት የእግዚአብሔር ቃል ነው ነፃ ያወጣኝ። ያ ቃል በውስጤ ስለነበረ ነው። አንደኛ የሄድኩባቸው wrong መንገዶች ምን አደረገኝ? አባቴን ይቅርታ ጠየቅኩት።
ከእግዚአብሔር ምሕረትን አገኘሁ። አባቴን ይቅርታ ባልጠይቅ፣ እዚህ ጋር መጥቼ apostle የፈለገ ቢጸልይልኝ፣ ዘይት ቢቀባ፣ ምን ቢል ነፃ ወጣለሁ? አልወጣም። የሄድኩበት መንገድ wrong ነበራ። የሄድኩበት አካሄድ ትክክለኛ አካሄድ አልነበረማ። ግን ትክክለኛው submission የተማርነው ትምህርት አንደኛ አባትን ማክበር አለብን፣ ለአባት መታዘዝ አለብን፣ ለቤተ ክርስቲያን ለመሪዎች መታዘዝ አለብን፣ ለሀገር መሪዎች መታዘዝ አለብን፣ submit ማድረግ አለብን። እነሱን ሳናከብር፣ እነሱን ታላላቆች ሳናከብር፣ እነሱን submit ሳናደርግ ምንም ፈውስ የለም፣ ምንም በረከት የለም። ስለዚህ ፈውሴን ያፈጠነልኝ፣ ፈውሴን እንደውም ያጸናልኝ የትኛው ነው? አባቴን ሄጄ ይቅርታ መጠየቄ ነው። ያ wrong አካሄዴ ነው እኔም ወደ በሽታ እንድገባ አደረገኝ፣ ወደ ቀደመው ነገር ውስጥ እንድያዝ ያደረገኝ። ግን ነፃ የወጣሁበት እኔ ስመለስ ነው። ገብቶሻል? ወደ ማን ነው የተመለስኩት? ወደ ግንዱ። ወደ ማን? ወደ ኢየሱስ ተመለስኩ። መጣሁ። Apostle ጸለየልኝ፣ ቃል አወጀብኝ። ከዛ ነፃነቴን አወጅኩ። ይኸው ነፃ ወጣሁ። ነፃ ወጥቼ ይኸው እስካሁንም እየሮጥኩ ነው፣ እየበላሁ ነው፣ እየጠጣሁ ነው፣ እየተሯሯጥኩ እየተጫወትኩ ነው ያለሁት። ክብሩን እግዚአብሔር ይውሰድ።
አሜን።
እግዚአብሔር የተባረከ።
በጣም የሚገርም የህይወት ምስክርነት ነው። እንግዲህ አሁን ከበሽታ መፈወስ ብቻ ሳይሆን በቃሉ ላይ ባለህ አቋም ማለት ነው፣ ባገኘኸው ብርሃን፣ ከቃሉም ባገኘው ብርሃን ስለ ራስህ ያለህ መረዳት ተስተካክሏል። በሽታ ላይ ያለህ መረዳት ተስተካክሏል። በዚህ ምክንያት በሽታ ወደ አንተ በመጣ ጊዜ ህጋዊ እንዳልሆነ እየነገርከው ማስወገድ ትችላለህ ማለት ነው። ሌላኛው ደግሞ ከምስክርነት እንዳየነው በሚኖር በታላላቆች ላይ፣ በማንኛውም የቤተሰብ አካል ላይ በሚኖር ማህበራዊ የሚሆን ቤተሰባዊ ግንኙነታችን ላይ እንደ እግዚአብሔር ቃል መመላለስ አለብን። ፈውስ በክርስቶስ ኢየሱስ አልቆ የተሰጠን ነው። ግን ያ በህይወታችን እንዲሰራ እንደ እግዚአብሔር መንገድ መጓዝ አለብን የሚለውን በህይወት ማየት ችለናል እና በጣም የሚገርም የህይወት ምስክርነት ነው የሰጠህን። እግዚአብሔር ክብሩን ይውሰድ። በጣም እናመሰግናለን። ጊዜህን ሰውተህ እዚህ ተገኝተህ ከኛ ጋራ ይህንን የህይወት ምስክርነት ለሌሎች ለትምህርት እንዲሆን እንዲሁም ደግሞ ለእግዚአብሔር የስሙ ክብር ይሆን ዘንድ ልታካፍለን በዚህ ስለተገኘህ በ New Creation ዓለም አቀፍ ቤተክርስቲያን ስም በጣም አመሰግናለሁ።
እኔም አመሰግናለሁ። ተባረኩ።
አሜን። እንግዲህ ተመልካቾቻችን፣ ዛሬ የመጣንላችሁ እንግዳ ወንድማችን የህይወት ምስክርነት እንደሰማነው ነበረ። ሌሎቻችሁስ ምን የህይወት ምስክርነት አላችሁ? በየትኛውም ሀገራት የምትገኙ፣ በዓለም ላይ የምትገኙ እግዚአብሔር ያደረገላችሁን ድንቅ ስራ ለመናገር ወደ ኋላ አትበሉ። እግዚአብሔር ዛሬም በቃሉ እየሰራ ነው። እንደሰማነው ከወንድማችን የህይወት ምስክርነት አንዳንድ ሁኔታዎች ገደብ አላቸው። ለምሳሌ የገንዘብ ገደብ ሊኖር ይችላል። ሕክምና ለማድረግ በቂ የሆነ የገንዘብ አቅም ላይኖር ይችላል። እንዲሁም ደግሞ የሚባለው ቴክኖሎጂ ላይኖር ይችላል፣ በሀገር ውስጥም በውጭ ሀገር። እግዚአብሔር ግን ቴክኖሎጂ ሳያስፈልገው፣ ገንዘብ ሳይፈልግ በቃሉ አማካኝነት በአንድ ጊዜ ብዙ ጥያቄዎችን፣ ብዙ እንቆቅልሾችን መፍታት እንደሚችል እያየን ነው። እናንተ ምስክርነታችሁን ጻፉልን፣ ደውልልን። ከታች ባለው አድራሻ ስልክ መደወል ትችላላችሁ። በኢሜይል አድራሻችን አድርሱን። አብራችሁን ስለነበራችሁ በጣም እናመሰግናለን። በቀጣይ ሳምንት ሌሎች እንግዶችን ይዘን እንመጣለን። አብረናችሁ የቆየነው እኔ አዘጋጅና አቅራቢዋ ሰላማዊ ስዩምና በካሜራ ዙሪያ ያሉት ባለሙያዎች ጨምሮ እናመሰግናቸዋለን። ጤና ይስጥልን።